እዚህ ጋር ቢኒ እንቀበለዋለን።
እንቀመጣለን። እግዚአብሔር የአምላካችን ስም የተባረከ ይሁን። አሜን። ጌታ እናመሰግናለን። ባለፉት 4 ሳምንታቶች ስለ መንፈሳዊነት፣ መንፈሳዊነትና ነፍሳዊነት፣ መንፈሳዊነትና ስጋዊነት፣ ዛሬ ሳምንት ደግሞ መንፈሳዊ ቤት ሆኖ መሰራት በሚል የእግዚአብሔርን ቃል ስንነጋገር ቆይተናል። ዛሬ ደግሞ መንፈሳዊነት ለእግዚአብሔር መገዛት በሚል የእግዚአብሔርን ቃል አብረን እናያለን። ባለፈው ሳምንት ካቆምንበት ስፍራ ነው የምንቀጥለው። ሁላችንም እግዚአብሔር የቃሉን ደጆች እንዲከፍትልን ከኔ ጋራ አብረን እንጸልያለን። አባታችን፣ አምላካችን፣ ጌታችን፣ ንጉሳችን ሆይ ስለዚህ ሰዓትና ስለዚህ ጊዜ እናከብርሃለን። አባታችንና አምላካችን እግዚአብሔር ሆይ በአንተ ፊት አለንና አንተ የቃልህን ደጆች እንድትከፍትልን እንጸልያለን። ጌታችን ሆይ የተቋረጠውም ኤሌክትሪክ እግዚአብሔር አባታችን ሆይ በአንተ ተአምራታዊ ኃይል እንዲመለስ እንጸልያለን። እግዚአብሔር አባታችንና አምላካችን ተረጋግተንና አስተውለን ለመስማት ይረዳናልና ይህንን ስለምታደርግ ስምህ ይባረክ። ለሰው የማይቻለው ለአንተ ይቻላልና እናከብርሃለን። ጌታችን ሆይ እኔም ደግሞ አቤቱ ጌታ ሆይ ቃልህ ስለ መንፈሳዊነት የሚናገረውን ነገር ካንተ እንደሰማሁት ካንተ እንደተማርኩት ለወንድሞች መናገር እንድችል እርዳኝ። ወገኖቼም ደግሞ ይህንን ቃል በሚሰሙበት ጊዜ የአንድ ሰው አስተያየት፣ የአንድ ሰው አመለካከት፣ የአንድ ሰው ምክር ሐሳብ ሳይሆን የአንተ ቃል፣ የአንተ ምክር፣ የአንተ ትእዛዝ እንደሆነ እንዲያስተውሉ እንድትረዳቸው ጸልያለሁ። አባታችንና አምላካችን እግዚአብሔር መንፈስ ቅዱስ ለእያንዳንዳችን በሚገባን ቋንቋ ለእያንዳንዳችን ባለንበት የሕይወት ደረጃ እንድትናገረን ጸለይን። ለሁሉም እናከብርሃለን። ክብር ምስጋና ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን። እግዚአብሔር እናመሰግናለን። ባለፈው ሳምንት በአንደኛ ቆሮንቶስ ምዕራፍ 3 ላይ መሰረቱ እንደተመሰረተና በዛ እያንዳንዳችን በተመሰረተው በኢየሱስ ክርስቶስ ላይ እንዴት አድርገን እንደምናንጽ ልንጠነቀቅ እንደሚገባ፣ ቤቱ በወርቅ በብር በከበረ ድንጋይ አለበዚያም ደግሞ በእንጨት በአገዳና በሳር ሊሰራ እንደሚችል፣ በወርቅ በብርና በከበረ ድንጋይ የተሰራ ቤት እሳቱ፣ ፈተናው፣ መከራው ሲመጣ እንደማይናወጥ፣ በአገዳ በሳር በእንጨት የተሰራው ቤት ግን ፈተና በሚመጣበት ጊዜ ፍርስርስ እንደሚልና እያንዳንዳችን ሕይወት በመንፈሳዊነት ከተሰራ የሚመጡ ፈተናዎች ልክ ወርቅን የበለጠ እንደሚያጠሩት ሁሉ ፈተና ያጠራናል እንጂ እኛን መጉዳትና ማጥፋት እንደማይችል፣ ነገር ግን ሕይወታችን በስጋዊነትና በነፍሳዊነት ከተሰራ ግን ፈተና በሚመጣበት ጊዜ ፍርክርክ እንደሚል አብረን ተነጋግረን ነበር የጨረስነው። ዛሬ ደግሞ መንፈሳዊነትን ሌላውን ደርዙን ለእግዚአብሔር መገዛት እንደሆነ ከእግዚአብሔር ቃል አብረን እናያለን። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 18 ጀምሮ እስከ 20 ያለውን ክፍል በማንበብ እንጀምራለን። ክብር ለእግዚአብሔር ይሁን። እንደዚህ ይላል። አዲሱ መደበኛ ትርጉም አነባለሁ። ማንም ራሱን አያታል። ከእናንተ ማንም በዚህ ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ራሱን እንደ ሞኝ ይቁጠር። የዚህ ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና እንዲህ ተብሎ ተጽፏል፣ እርሱ ጥበበኞችን በራሳቸው ተንኮል ይይዛቸዋል። በሌላ ስፍራ ደግሞ ጌታ የጥበበኞችን ሐሳብ ከንቱ መሆኑን ያውቃል ተብሎ ተጽፏል ይላል። እዚህ በቁጥር 18 ላይ እንዲህ ብሎ የተተረጎመው ቃል ማንም ራሱን አያታል ተብሎ የተጻፈው ቃል በግሪክ ኤክሳፓታኦ የሚል ቃል ሲሆን ትርጓሜው ማንም በእንግሊዝኛ seduce wholly ምን ማለት ነው? ራሱን አያደንዝዝ፣ ራሱን አያሞኝ፣ ራሱን በውሸት አይደልል ማለት ነው። አንዳንድ ጊዜ እናንተ እንደማታደርጉ አውቃለሁ፣ እኔ ግን አድርጌ ስለማውቃለሁ። አንዳንድ ጊዜ እንዳልሆነ እያወቅሁ ግን ለራሴ እንዲመቸኝ ስለምፈልግ ያንኛው ነገር የኔን ስሜት በሚጠብቅ ነገር ማሰብ እፈልጋለሁ። በዚህ ስፍራ ሐዋርያ ጳውሎስ የሚለው እንደዚህ እንዳታደርጉ፣ እውነትን ተጋፈጧት፣ እውነትን ተጋፈጧት ብሎ ይላቸዋል። ማንም በዚህ ዓለም፣ በተለይ ዓለም ተብሎ የተተረጎመው ቃል የግሪክ ቃል በዚህ ዘመን በዚህ ትውልድ መካከል ጥበበኛ የሆነ ቢመስለው ምን ማለት መሰላችሁ? በዓለም መለኪያ፣ በዘመኑ መለኪያ፣ በዘመኑ መስፈርት ይህ ጥበበኛ ነው የተባለ ቢመስለው ያስብበት። ምክንያቱም ዘመኑና ትውልዱ ጥበበኛ ብሎ የሚቆጥረው ሰው በእግዚአብሔር ዘንድ ሞኝ የሆነው ሰው ነው። አይታችሁ ከሆነ አንዳንድ ጊዜ በተለይ ይህን ነገር በምሳሌ ሳስረዳችሁ በግልጽ ይገባችኋል። አንዳንድ ጊዜ የጌታ ኢየሱስ ክርስቶስ የተናገረው በተለይ በተራራ ላይ ያስተማረውን ነገር እናስብና ከዚህ በፊት ጆኒ ሲነግረን ነበርና አንዳንድ ሰዎች ይህ ነገር በምድር ሊሆን ሊኖር የሚችል ህይወት አይደለም። ለምሳሌ ያህል ማንም ቀኙን የሚመታው የሚቀኛውን ያዙርለት ይላል። ይህ በጣም በዚህ ዘመን መለኪያ ሞኝነት ነው። በዚህ ሐዋርያ ጳውሎስ የሚላቸው እናንተ አሁን እየሆናችሁ ያላችሁበት ነገር መንፈሳዊ እንዳትሆኑ ያደረጋችሁ ነገር ለዘመኑ ፊት የሚያደርግ ሰው ሆናችኋል። የዚህ ዘመን ጥበበኛ ለዚህ ዘመን ፊት የሚያደርግ ናችሁ ሲላችሁ ያሳስባችሁ። ምክንያቱም በእግዚአብሔር ዘንድ የዘመኑ ጥበብ ሞኝነት ነውና። ክብር ለእግዚአብሔር ይሁን። ከዛ በኋላ ሲናገር ሁለት ክፍሎችን ያነሳል። አንደኛው ክፍል የሚናገረው ከኢዮብ መጽሐፍ ነው የሚያነሳው። በኢዮብ ምዕራፍ 5 ቁጥር 13 ላይ ያለውን ጥቅስ የኢዮብ ጓደኞች ከሆኑት መካከል ቴማናዊ ኤልፋዝ ኢዮብ እኔ ምንም ነገር አላጠፋውም፣ እኔ ምንም ነገር ባለበት ጊዜ ኢዮብ እንደዚህ እንዳትል እግዚአብሔር እኮ እንደዚህ ይላል ብሎ ቴማናዊ ኤልፋዝ ትክክለኛ ነገር ነው የተናገረው። ግን ለኢዮብ ግን የሚሆን አልነበረም። ኢዮብ በእውነትም በእግዚአብሔር ፊት በቅንነት ነበር ይኖር ነበር። ግን ቴማናዊ ኤልፋዝ የተናገረው ነገር ግን ሐሰት አልነበረም፣ መርሁ ትክክል ነበርና ሐዋርያ ጳውሎስ በኢዮብ ምዕራፍ 5:13 ላይ ያለው ጥቅስና አዲሱ መደበኛ ትርጉም የምንፈልገው ጠቢባንን በጥበባቸው ይይዛል ይላል። እግዚአብሔር ነው ጠቢባንን በጥበባቸው ይይዛል፣ የተንኮለኞችንም ሴራ ያጠፋል። ቴማናዊ ኤልፋዝ የተናገረውን ትንቢት ሐዋርያ ጳውሎስ ያመጣና ምናልባት እናንተ ለዚህ ዓለም ፊት ማድረግ አለ። ምክንያቱም እንዴት ነው የምንኖረው ብላችሁ ከሆነ የእግዚአብሔር ቃል የተናገረው ልንገራችሁ፣ ጠቢባንን በጥበባቸው ይይዛል። ምን ማለት መሰለ እያላችኋል። እናንተ መንፈሳዊ ከመሆን ይልቅ ለዚህ ዓለም ለዚህ ዘመን የሚሆን የምታደርጉት ነገር ከሆነ እሱ እግዚአብሔር እናንተን የሚይዝበት መያዝ የሚለው ቃል ጥሩ ቃል አይደለም። ወይም ደግሞ የቀደመው ትርጉም ጠቢባንን በተንኮላቸው ይይዛቸዋል፣ እንደ ወጥመድ ይሆንባችኋል እያለ ሲናገራቸው እንመለከታለን። ሁለተኛም ደግሞ በሌላም ስፍራ ብሎ ቁጥር 20 ላይ የተናገረውን ደግሞ በመዝሙር 94 ቁጥር 11 ላይ የተጻፈ ክፍል ሆኖ እናገኘዋለን። በዚህ ክፍል ላይ የሰዎችን ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። አንዳንድ ጊዜ እኛ rationalize እናደርጋለን። አንዳንድ ሰዎች እንዲህ ብሎ ሲናገሩ ሰማለሁ። ክርስቲያን የሆኑ ሰዎች እኔ በእውነት አልቻልኩም እንጂ ቢሆንልኝ እንደዚህ በሆን ኖሮ ልክ አስገባቸው ነበር ይላል ክርስቲያን። ትክክል እንዳልሆነ እናውቃለን። ነገር ግን ለዛ ስፍራ ግን appropriate የሆነው ግን ዓለማዊ ምላሽ ይመስላል። አንዳንድ ሰዎች ወደ ጌታ ከመምጣታቸው በፊት ሰዎችን ሁሉ በጉልበታቸው ያደርጉ የነበሩ ሰዎች ወደ ጌታ ከመጡ በኋላ ያንን ጉልበትን የሚፈታተን ያጋጠማቸው ወይ በጌታ ባልሆን ኖሮ ዘረግፈው ነበር። በዚህ ስፍራ ሐዋርያ ጳውሎስ የሚጽፍላቸው አሁን እናንተ እያደረጋችሁ ያለው ነገር ሁኔታው demand ያደረገው ነገር እንደሆነ አውቃለሁ። ነገር ግን ሁኔታው demand ቢያደርግም እንደ መንፈሳዊ ሰው ግን በዚህ መንገድ ልትኖሩ አይገባም ነበር እያለ ሲናገር እናንተ አጋጥሟችኋል። እንደ ቅድም እንዳልኳችሁ እናንተ በጣም ከዚህ ነገር የጸዳችሁ ሰዎች ነው። እኔ ግን ብዙ ጊዜ በሕይወት ያጋጥሞኛል። ምን አለ ብዙ ጊዜ በጌታ ባልሆን ኖሮ ለዚህ ሰውዬ ለዚህ ሰዎች ልክ ልካችሁ በሚሰድባችሁበት ጊዜ እናንተ ስድብ ስታጡ፣ ምክንያቱም ስድብ ራሱ እንትን ይጠይቃል። በዚህ ስፍራ ላይ archive ያስፈልገዋል። ሐዋርያ ጳውሎስ የሚጽፍላቸው በእንደዚህ አይነት አሁን ምክንያቱም argument አላቸው፣ በኋላ እመጣበታለሁ። ይሄን እኮ ያደረግነው እኮ የገጠምን ነገር ነው። ምንም ነገር ይግጠማችሁ፣ በምንም አይነት በምንም አይነት በምንም አይነት ለዘመኑ fit የሚያደርግ መሆን የለባችሁ። ምክንያቱም ቅድም ሳነብ ከሰማችሁኝ፣ ምክንያቱም የዚህ ዓለም ጥበብ ወይም የዚህ ዘመን ጥበብ በእግዚአብሔር ፊት ሞኝነት ነውና። መንፈሳዊነት አንዳንድ ጊዜ ወገኖች፣ አንዳንድ ጊዜ ለዓለም በኋላ በሰፊው እመጣበታለሁ። በዓለም ልክ ሞኝነት ይመስላል። እኔ አብረውኝ የሚሰሩ ሰዎች አሉ እና በአንዳንድ ነገሮች ላይ በምሰጠው ምላሽ አንድ ሰው እንደዚህ ያለ በቅርብ ጊዜ ሌላ ሰው ነግሮ ቢኒያም ሃይማኖቱ ሳይሆን አይቀርም መሰለኝ፣ ሃይማኖቱ መሰለኝ አንዳንድ ነገሮችን በቃ በትግልና በግድያ መታገል አይችልም ማለት ነው። ይሄ እንደ ጉድለት ታይቶ ማለት ነው። ምክንያቱም የምታዩበት መንገድ የተለየ መንገድ ነው። ብዙ ሰዎች የጦርነትን፣ የግጭትን፣ የግብግብን አስገባዋለሁ የሚል መንገድ ይከተላሉ። ምክንያቱም በዓለም እንደ ጥበብ ነው። አንዳንድ ሰዎች ይላሉ እንደው ደስ አሰኘኝ ይላሉ። ልክ ሲለው no አይደለም ይላቸዋል ሐዋርያ ጳውሎስ። መንፈሳዊነት እንደሰው አይደለም። መንፈሳዊነት እንደሰው አይደለም። ይህ አንዳንድ ጊዜ መብትን ማጣትም ጭምር ነው። ክብር ለእግዚአብሔር ይሁን። መብትን ማጣትም ጭምር ነው። በኋላ በሐዋርያ ጳውሎስ በዚህ ነገር ላይ በጣም በሚገርም መንገድ የሚናገረውን ነገር እንደርስበታለን። ክብር ለእግዚአብሔር ይሁን። ይቀጥልና ቁጥር 21 ላይ እንደዚህ ይላቸዋል። ቁጥር 21 ላይ እንደዚህ ይላቸዋል። ስለዚህ ማንም በሰው አይመካ። የቀድሞውን ትርጉም ነው የማነበው፣ ለእንትኑ የተሻለውን ነው የምመርጠው። ጳውሎስ ቢሆን፣ አጵሎስ ቢሆን፣ ኬፋ ቢሆን፣ ዓለም ቢሆን፣ ሕይወት ቢሆን፣ ሞት ቢሆን፣ ያለው ቢሆን፣ የሚመጣው ቢሆን ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። ቅድም የመጣሁበት ላይ አይታችኋል። እነሱ የሚያቀርቧቸው ሲቹዌሽኖች አሉ። በዚህ ዓለም እኮ አንዳንድ ሰዎች እንደዚህ ብላችሁ አልሰማችሁ? በዚህ ዓለም ላይ እኮ ስትኖር እንደዚህ እንደ እግዚአብሔር ቃል መኖር አትችልም፣ አትችልም። ሌሎች ሰዎች ደግሞ ያው ስጋ ስለሆንክ እንላለን። ሐዋርያ ጳውሎስ እሱን argument የሚያነሳላቸው እነዚህ ሰዎች እንደ ምክንያት ከሚያቀርቡት ነገር አንዱ ባለፉት ሳምንታቶች የነበራችሁ ሰዎች ታስታውሳላችሁ። እነሱን ያገለገሉ አገልጋዮችን እንደ ምክንያት ያስቧቸዋል። ግማሹ የጳውሎስ ነኝ፣ ግማሹ የአጵሎስ ነኝ፣ ግማሹ የኬፋ ነኝ፣ ሌላው ደግሞ ብሎ ብሎ ደግሞ አራተኛው group ደግሞ የክርስቶስ ነኝ ብሎ ነው የተከፋፈለውና እንደ ምክንያት የሚያቀርቧቸው እነዚህ ሰዎች personality ያቸው የተለያዩ ናቸው። አጵሎስ ብታዩት በጣም charismatic ነው። ሲናገር የሚገርም ንግግር ችሎታ ያለው፣ የሚገርማችሁ የጌታን መንገድ ብዙ ሳያውቅ እንኳን ባወቃት በዮሐንስ ጥምቀት ሲናገር በመንፈስ እየተቃጠለ ነው። ወራስ ጳውሎስ እንደሱ አይደለም። በሁለተኛ ቆሮንቶስ 10 ጽፍ እናንተ ቤታችሁ ሄዳችሁ አነቡት። የሚገርም ነው። ሰውነቱ ሲያዩት ደካማ ነው፣ ንግግሩ ግን ጽሁፉ ግን ኃይለኛ ነው ትላላችኋል። ጳውሎስ ብዙ ሰዎች ነው በቅርብ ጊዜ ለልጆች የጥያቄ ሐዋርያ ጳውሎስ ምን አይነት ሰው ይመስላችኋል አልኳቸው። በጣም ግዙፍ፣ በደንብ ተናጋሪ፣ ምክንያቱም ከመልእክቶቹ ነው ያገኘ ነው። ነገር ግን አይደለም ነገር እና እነዚህ ሰዎች የሚሉት የእነዚህ ሰዎች personality መለያየት ነው እንጂ እኛን የከፋፈለን እኛ እኮ ልንከፋፈል አንፈልግም ሲሉት ሐዋርያ ጳውሎስ ሲላቸው እንደዚህ ይላቸዋል። ጳውሎስ ቢሆን፣ አጵሎስ ቢሆን፣ ኬፋ ቢሆን ደግሞ ሌላ ምክንያት አላቸው። በዚህ ዓለም እየኖርን ዓለምም ቢሆን ሞትም ቢሆን ሕይወትም ቢሆን እነዚህ ሁሉ ሁሉ እናንተ በተለይ የእናንተ ናችሁ ከሚለው ቃል ይልቅ ለእናንተ ነው። ምን ማለት እናንተን ለማነጽ ነው የተሰጡት። ግቡ እናንተ ደግሞ የክርስቶስ ናችሁ፣ ክርስቶስ ደግሞ የእግዚአብሔር። እንደዚህ ነው እያላችሁ ያለው። እነዚህ ሁሉ እናንተን ለእግዚአብሔር ሰሚት እንድታደርጉ፣ ለእግዚአብሔር እንድትገዙ፣ የእግዚአብሔር መሆናችሁን እንድታውቁ እንጂ እናንተ እንዳላችሁት አመፀኞች፣ ክፉዎች፣ የተከፋፈላችሁ፣ ቀናተኞች፣ ምቀኞች እንድትሆኑ አይደለም። እነዚህ ሁሉ እንዲሰሩ የተፈለገው ለዚህ አይደለም። ጌታ የተመሰገነ። አንዳንድ ጊዜ የምናቀርባቸው ምክንያቶች አሉ። አንዳንድ ሰዎች እንዳሉ የተለያየ denomination መሆኑ፣ እኔ አንድ ጓደኛ አለኝና በቃ denomination ኦቹን ሁሉ ወደ አንድ ለማምጣት የሚተጋ ጓደኛ ነው እና እኔ ቢቀርብ ይሻላል ልታደርገው አትችልም አልኩት። No, no, no፣ በጭራሽ። ለምን ይለያያል? ለምን ይለያያል? እነዚህ ሁሉ ሁሉ በትክክል properly ከተጠቀማችሁበት እናንተን ለእግዚአብሔር እንድትገዙ ማድረግ ነው ዓላማው። ክብር ለእግዚአብሔር ነው። ምናልባት አንዳንዶቻችሁ እንዴት denomination ደግሞ? አዎ፣ እነዚህ ነገሮች የተፈጠሩበት process ምክንያት አለው። አንዳንድ ሰዎች የእግዚአብሔርን ድምፅ እየሰሙ ይቀጥላሉ። አንዳንድ ሰዎች ግን stuck አድርገው ስለሚቀሩ ከዚህ የተነሳ ነው፣ ከዚህ የተነሳ ነው። ስለዚህ የሚላቸው እናንተ እንደ ችግር የምታስቧቸው እናንተ አልገባችሁም እንጂ እናንተን ለእግዚአብሔር እንድትገዙ ሊያደርጉ የሚችሉ ነበሩ። ክብር ለእግዚአብሔር ይሁን። አንድ ጊዜ አንድ ያነበብኩት ጽሑፍ ልንገራችሁ። እንደዚህ የሚል ጽሑፍ ነው። በአማርኛ ልናገረው፣ በእንግሊዝኛ ቃል ቢሆንም እንኳን፣ ለአሸናፊዎች ተግዳሮቶች ሁሉ እድሎች ናቸው። ለተሸናፊዎች ደግሞ እድሎች ተግዳሮቶች ናቸው። ድጋሜ ልናገረው፣ ለአሸናፊዎች ተግዳሮቶች እድሎች ናቸው። ለተሸናፊዎች ግን እድሎች ተግዳሮቶች ናቸው። በምሳሌ አስረዳችሁ። አንድ ጊዜ አንድ training ስወስድ ነው፣ የዚህ የ business training እየወሰድኩ ሳለ አንድ ሰው አንድ ምሳሌ ልንገራችኋል። ያን ጊዜ በ2000 በፈረንጅ በ2004 ነው፣ ከዛ በፊት ነው ምሳሌ፣ በድሬዳዋ ትልቅ የጎርፍ አደጋ መጣና የብዙ ሰዎችን አጥለቀለቀ። በዛ ጊዜ የኔ ጓደኞች ለስራ ሄዶ ስለነበረ ከጥቂት ሰዓት በፊት ነው ያንን ጎርፍ ቦታውን ለቀው የወጡት። ከዛ በኋላ አንድ ሰው ቁጭ ብሎ ይህን ዜና ስትሰሙ ምን ተሰማችኋል? እኔ በቅርበት አውቃለሁ። በጣም ሐዘን የተሰማ አንድ ሰው ቁጭ ብሎ እንደዚህ አሰበ። ከዚህ challenge ምን የ business opportunity ይኖራል ብሎ አሰበ። ከዛ እንዲህ ብሎ አሰበ። ብዙ ሰዎች ስለተፈናቀሉ፣ የተፈናቀሉ ደግሞ ንብረታቸው ሁሉ ስለተወሰደ ብርድ ልብስ ያስፈልጋል አለ። ከዛ በኋላ በፍጥነት አለ ከመርካቶ ብዙ ብርድ ልብሶች ብሎ ድሬዳዋ ወደሚያውቀው ሰው ላከ። ከዛ በኋላ የእርዳታ ድርጅቶች ገቡና የማስታውሰው የአሜሪካ በኋላ ፕሬዚደንት የሆነው ባራክ ኦባማ ያን ጊዜ ሴናተር ነበርና በዛ የአሜሪካ መንግስት ለዚህ እርዳታ ድርጅት ወዲያውኑ ምን አሉ? ብርድ ልብስ ከየት እናገኛለን አለ። ያ ሰውዬ ወደ ድሬዳዋ አስቀድሞ አስገብቶ ንገራችሁ፣ ለሚያሸንፉ ሰዎች ተግዳሮቶች እድሎች ናቸው። በሌላ በኩል ደግሞ ለተሸናፊዎች ደግሞ የሚሆኑ ንገራችሁ። አንዳንድ ሰዎች ገንዘብ ሲያገኙ የበለጠ ይጨናነቃሉ። ታውቃላችሁ? ያ ገንዘብ እስኪያልቅ ድረስ ሰላም ያጣሉ። አንድ ጊዜ ከብዙ ዓመት በፊት የሰፈሬ ልጅ የነበረ ልጅ ያን ጊዜ በድለላ 10,000 ብር በጣም ብዙ ነው። ዛሬ እንደሱ አይደለም። ደለለና 10,000 ብር አገኘ። እሱ ራሱ ነው የሚነግረኝ። ጨነቀኛል፣ ምን ላድርገዋል? ከዛ በኋላ ወጣውና ያን ጊዜ በደርግ ጊዜ ስለነበረ ፕላዛ እና ዮርዳኖስ ሆቴል ብቻ ነበሩ የግል ሆቴል ነበር። ፕላዛ ሆቴል ገባና ለ15 ቀን ቁጭ ብሎ ገንዘቡ ሲያልቅ ወጣ፣ ሰላም አገኘ። ይኸውላችሁ ሌሎች ሰዎች ደግሞ እንደዚህ ነው የሚሆነው። ይሄ ምሳሌ ወጣ ያለ ነው አውቃለሁ። ዛሬ ግን የምነግራችሁ አንዳንዶቻችን እኔና እናንተን ህይወታችን ሊሰራ የሚችል ነገር እንደ ተግዳሮት እናስበዋለን። አንዳንዶች እኔ በህይወት ያውቃለሁ ተግዳሮቶች የክርስቶስን character በህይወቴ እንዴት እንደሰሩ ያውቃለሁ። ክብር ለእግዚአብሔር። አንዳንድ ጊዜ በማልፍበት ጊዜ እነዚህ ማየት ካለፍኩ በኋላ ግን ህይወቴን shape አድርገዋል። ክብር ለእግዚአብሔር ይሁን። ወንድሞች፣ ጳውሎስ የሚላቸው እንደዚህ ነው። ዓለምም ሕይወትም ሞትም ብሎ በሚጽፍላቸው ጊዜ እነዚህ ነገሮች ጥሩዎች ናቸው እያላ ሊላቸው የፈለገ እናንተ ለእግዚአብሔር የማስገዛትን አቅም አላቸው። ክብር ለእግዚአብሔር ይሁን። መንፈሳዊ ሰው ከእያንዳንዱ ሁኔታ ምን ያህል መሰላችሁ? የክርስቶስ መልክ በሕይወቱ እንደሚቀረጽ ያምናል። ክብር ለእግዚአብሔር ይሁን። መንፈሳዊ ያልሆነ ሰው ግን እድሎችን ሁሉ እንደ ተግዳሮት ያስባቸዋል። እድሎች ለአንዳንድ ሰው የአገልግሎት በር መከፈት ተግዳሮት ነው። በቃ እኔ ይገርምሃል፣ አገልግሎት ሰጡኝ ደግሞ ምን ልሆን ነው ይላል። እድሎች ተግዳሮት ይሆኑበታል። ሌሎች ሰዎች ደግሞ ተግዳሮቶች ሁሉ ይሆናል። ክብር ለእግዚአብሔር ይሁን። አንዳንድ ሰዎች መገፋታችን ጠቅሞናል። ክብር ለእግዚአብሔር ይሁን። የበለጠ ወደ ክርስቶስ አስጠግቶናል። ለአንዳንድ ሰዎች በሰዎች መናቃችን የበለጠ በእግዚአብሔር ላይ እንድንታመን አድርጎናል።
መንፈሳዊ ሰው ሐዋርያ ጳውሎስ የሚላቸው ማንም በሰው አይታመን፣ አይመካ። ምክንያቱም በጭራሽ እኛ መመኪያ በሌላ ክፍል ይላቸዋል፣ የሚመካስ በእግዚአብሔር ይመካ ይላቸዋል። መንፈሳዊ ሰው መንፈሳዊነት ወገኖቼ፣ አንዳንዶቻችን የምናቀርብ የተወለድንበት ቦታ፣ የመጣንበት ቤተሰብ፣ ያገባናት ሚስት፣ ያገባነው ባል፣ እነዚህ ሁሉ እንደ excuse መንፈሳዊ ላለመሆናችን እነዚህ ነገሮች ናቸው። ዛሬ ልነግራችሁ እችላለሁ። በጭራሽ እነዚህ ነገሮች ምክንያት መሆን አይገባቸው። ለዚህ ከፈለጋችሁ አቢግያ የምትባለዋን ሴት ጠይቋት በመጽሐፍ ቅዱስ። አቢግያ አግብቶ የነበረው ሰው ናባል የሚባል ሰው ነፈዝ ሰው ነበር። በጣም የሚገርም ያንን ክፍል ሳነበው ይገርመኛል። ስሙም እንደዚህ ይተረጎማል ያለ መጽሐፍ ቅዱስ። ስሙ ራሱ በቃ ምንም የሚገርማችሁ ያቺ ሴት ግን wise እንዳትሆን አልከለከላትም። ክብር ለእግዚአብሔር። ያቺ ሴት ግን ወገኖቼ እግዚአብሔር ዳዊትን ሊቀባ እንዳለ እንዳታይ አልከለከላት። ከዛ በኋላ ባሏ ናባል በሞተበት ጊዜ ዳዊት ሚስት አድርጎ ወሰዳት ይላል። የምትገርም ሴት ነች። ወገኖቼ እኔና እናንተ መንፈሳውያን ሰዎች ከሆንን እያንዳንዱ የሚገጥሙን ነገሮችን ሁሉ የበለጠ በሕይወታችን ውስጥ ያንን የክርስቶስን መልክ እንደሚያወጣ እናውቃለን። ስጋዊ የሆነ ሰው ግን ሁሉ ነገር ተግዳሮት ነው። ሁሉ ነገር ለአንዳንድ ሰው፣ አንዳንድ ልጆች ከልጆቼ ጋር በዚህ ነገር እናጋለን። አንዳንድ ልጆች ብዙ ምግብ መኖሩ ደግሞ ዛሬ ደግሞ ልበላ ነው። ሌላ ሰው እኮ እድል የሆነው ነገር ለአንዳንድ ልጆች በቃ ይሰለቻቸዋል። አሁንም ብላ ነው የምትለኝ፣ ብይ ነው የምትለኝ። መንፈሳውያን ስትሆኑ ግን እንኳንስ እድሎቹ ይልና ተግዳሮቶች ሁሉ ጌታ የተመሰገነ ይሁን። ፈጠን ፈጠን እያለ መሄድ አለብኝ። እዚህ ላይ መቆም የለበትም። ሐዋርያ ጳውሎስ ይቀጥልና እንደዚህ ይላቸዋል። ታውቃላችሁ ምዕራፎች ክፍፍል በኋላ ላይ ገባው። ስለዚህ ምዕራፍ 3 ላይ የሚቆም ሀሳብ አለ። ምዕራፍ 4 ላይ ቁጥር 1 እና 2 ሲናገር እንደዚህ ይላል። አዲስ መደበኛ ትርጉም ነው የማነበው። ሁለቱንም ማየት ትችላላችሁ። እንግዲህ ሰው ሁሉ እኛን እንደ ክርስቶስ አገልጋዮች፣ እንደ እግዚአብሔር ሚስጥር ባላደራዎች ሊቆጥረን ይገባል። ባላደራዎችም ደግሞ ታማኝ ሆነው መገኘታቸው አለባቸው። ሐዋርያ ጳውሎስ እሱንና ይህን ስናገር ስለ እናንተ ብቻ ለመናገር እኛም ላይ apply ያደርጋል። ስለዚህ እኛን ልታዩበት የሚገባ መነጽር መስተካከል አለበት። ስለዚህ እኛን በምትመለከቱበት ጊዜ የክርስቶስ አገልጋዮች፣ በዚህ ክፍል ላይ አገልጋዮች ወይም ደግሞ በአዲሱ መደበኛ ትርጉም ላይ፣ በቀድሞ ትርጉም ሎሌዎች፣ በአዲሱ መደበኛ ትርጉም ደግሞ አገልጋዮች ተብሎ የተተረጎመው የግሪክ ቃል ሄፔርቴስ የሚል ቃል ሲሆን ሄፔርቴስ ማለት ከአንድ ሰው ወይም ከአንድ ጌታ በታች መሆን ማለት ነው። እንደዚህ ነው የሚላቸው እኛን እንደ አገልጋዮች ምን ማለት ነው? እኛ የመጨረሻ autonomous እንደሆነ እንድትቆጥሩ አንፈልግም። እኛ አገልጋዮች ነን፣ ወይም ደግሞ የቀድሞ ትርጉም ለዚህ ጥሩ ሎሌዎች ነን ይላል። ከሌላ በታች የሆንን ሎሌዎች ነን። ሎሌዎች ብቻ ሳይሆን ደግሞ ባላደራዎች ወይም ደግሞ የቀድሞ ትርጉም መጋቢዎች፣ አዲሱ መደበኛ ትርጉም ደግሞ ባላደራዎች ብሎ የተረጎመው ደግሞ የግሪክ ቃል ኦኮኖሞስ፣ ኦኮኖሞስ የሚል ቃል ሲሆን ኦኮኖሞስ ማለት በቤት ውስጥ ምግብ የሚያደርስ ማለት ነው። Distributor ማለት ነው። እኛ ኦኮኖሞስ ምን ማለት ነው? የእግዚአብሔር ሚስጥር ኦኮኖሞስ ነን። ምን ማለት ነው? እኛ የፈለግነውን ነገር ሳይሆን የምናደርገው ልክ ጌታ አገልጋዮቹን ለከሌ ይህንን፣ ለከሌ ይህንን፣ ለከሌ ይህንን ንገር ብሎ እንደሚያዘው ሁሉ የእኛም ተግባር የተባልነውን ማገልገል ነው። ምን ማለት ነው? እኛ አሁን እኛን የምታዩበት መንገድ ስለእናንተ እንደዚህ በምናገርበት ጊዜ ራሳችንን እየኮፈስን እንዳይመስላችሁ። እኛ ሎሌዎች ነን። ሎሌነታችን ደግሞ ለምን መሰላችሁ? ለእናንተ ነው። ምን ማለት ነው? ልክ ንጉሥ ልጆቹን እንዲንከባከቡ የሚያስፈልጋቸውን ነገር ሁሉ እንዲሰጡ አገልጋዮችን በቤተ መንግስት እንደሚያኖር እኛ ለእናንተ እንደዚህ ነን። ለእናንተ ለማገልገል እንጂ የራሳችንን ፍላጎት ለማገልገል አልተሾምንም፣ አልተሾምንም። ከእኛ ደግሞ ከባላደራዎች ደግሞ ምን ይፈለጋል? ታማኝነት ይፈለጋል። ለምሳሌ ለዚህኛው ልጄ የሚያስፈልገው ምግብ ይሄ ነው ከተባልኩኝ የዚህኛው ለዚህኛው እንጂ መለዋወጥ እንኳን አልችልም። ሐዋርያ ጳውሎስ የሚናገር ምክንያት አለበት። እኛ እንኳን በእናንተ ሕይወት ላይ የምናደርገው ነገር የፈለግነውን ነገር አይደለም። አሁን ባለችው የክርስቶስ አካል ግን ሰዎች ሰምታችኋል። ተንብይ ይላል። ተንብይ፣ ልናገር፣ ተናገር። እኛ ሎሌዎች ነን። እኛ ጌታችን ያለንን ብቻ ነው የምናደርገው። ያለንን ብቻ ነው የምናደርገው። ከዛ ውጪ የለም፣ say የለም፣ say የለም። እኛ ጌቶች አይደለንም። በእናንተ ላይ የፈለግነውን ነገር የማድረግ መብት የለንም። ምናልባትም ይህም ጠንካራ ነገር በምጽፍላችሁበት ጊዜ ይሄ ጳውሎስ እኛን ይጠላል እንዳትሉ፣ ጌታዬ ያለኝን ነው። በእናንተ ሕይወት ላይ መደረግ የሚገባውን ነገር ነው የማደርገው። ጌታ የተመሰገነ ይሁን። የፈለግነውን ነገር ማድረግ አንችልም። እንደዚህ ያለ አገልጋይ እግዚአብሔር የለው። እግዚአብሔር የለው። በነገራችን ላይ እግዚአብሔር ታውቃላችሁ፣ ሙሴን ወደ ከነዓን ወደ ተስፋይቱ ምድር ዮርዳኖስን ተሻግሮ እንዳይገባ ያደረገበት ምክንያት እንደ ሙሴ ትሁት ሰው የለም። እኔ ሁል ጊዜ ልጅ ሳለሁ ያንን ታሪክ እያነበብኩ ነው ወደ ጌታ ስመጣ፣ አላውቅም ለምን እንደሆነ የብሉይ ኪዳን ታሪክ እያነበብኩ ነው የመጣሁት። በኋላ አዲስ ኪዳን መጽሐፍ እና በጣም ነበር ልቤን የሚስል፣ ለምንድን ነው ነበር መጽሐፍ ቅዱሳችን። በኋላ ወደ ጌታ ያደጉ ስመጣ በጣም የሚገርም ታሪክ ነው። አንድ ነው፣ በመሪባ ውሃ ስላልቀደሳችሁ ነው። እሱን ታሪክ ልንገራችሁና ቶሎ ወደሚቀጥለው ሀሳብ ይሄዳለሁ። በመሪባ ውሃ ያደረጉት ነገር ከዛ አንድ ምዕራፍ ቀደም ብሎ ሙሴን እግዚአብሔር ሕዝቡ ውሃ ውሃ ብሎ በሚጮሁበት ጊዜ እግዚአብሔር ሄደው ምን አለው? ሂድና አንተና አሮን ሄዳችሁ አለቱን ምቱት አለ። እግዚአብሔር ምቱት ያለ። ስለዚህ ሄደው መቱት፣ ውሃ ወጣ። እንደገና ከጥቂት ጉዞ በኋላ ህዝቡ እንደገና ጮኸ፣ እንደገና አጉረመረመ። እንደ ሙሴ በጣም ተበሳጨ። እንዴት በእግዚአብሔር ታጉረመርማላችሁ? ከዚህ በፊት ውሃ አልሰጣችሁምን? ልትታመኑበት አይገባም ብሎ በጣም ጥሩ ጥሩ ነገር ነበር ተናገረው። ከዛ እግዚአብሔር እንደዚህ አለ፣ አንተና አሮን ሄዳችሁ አለቱን ተናገሩት አለ። በደንብ አትርሱ። ከጥቂት ምዕራፍ በፊት እግዚአብሔር ምቱት ብሏል። ሄዱና መጽሐፍ ሲናገር ሙሴ በጣም በህዝቡ ተበሳጭቶ ስለነበረ አለቱን ድብን አድርጎ መታው። ውሃ ወጣ፣ ውሃ ወጣ። በተለይ ውሃ መውጣቱን እፈልገዋለሁ፣ አስፈላጊ ነው። አላሳፈረውም። ከዛ በኋላ ይህ ከሆነ በኋላ እግዚአብሔርም አለ ነው። ከዛ በኋላ እግዚአብሔር ምን አለው? አሮን ከሞተ በኋላ፣ አሮን ከቀበረ በኋላ እንደዚህ አለው፣ በመሪባ ውሃ አልቀድሳችሁምና አንተም ዮርዳኖስን ተሻግረህ የተስፋይቱን ምድር አታይምና ወደ ናባ ተራራ ውጣና እያት አለው። By the way ሙሴ ከጥቂት ምዕራፍ በኋላ እግዚአብሔር ሆይ በፊትህ ሞገስ ካገኘሁ ምናምን የረሳለት መስሎ አልረሳሁም ማለት አትገባም። በጣም ነው የሚያሳዝነው። ልላችሁ የምፈልገው አንዳንድ ጊዜ አሁን ባለችው የክርስቶስ አካል ውስጥ እንደዚህ የሆነ ነው። ብዙዎቻችን ውሃ መውጣቱን ስለምናይ እነዛ ሰዎች ጋር እግዚአብሔር ምንም ነገር የተቀየመ አይመስለንም። ምክንያቱም ውሃ ወጥቷል። አንድ ሰው ጠይቀኝ፣ እንደዚህ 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 እንደምትለው ከሆነ ታዲያስ ለምን እንደዚህ ሆነ? አላወቅም እንጂ ለሙሴም ውሃ ወጥቷል። እስራኤል ይህን አያውቅም። እግዚአብሔርና ግን ሙሴ ይታወቃሉ። አንዳንድ ሰዎች ለተንብይ ብለው ሲተነብዩ ትክክለኛ ትንቢት ስለተናገሩ ማለት እግዚአብሔር በእነሱ አካሄድ ደስ ተሰኝቷል፣ ውጤቱ ይመጣል። ግን እግዚአብሔር ስላልተገዙ ግን እግዚአብሔር ግን ወደዛ አትገቡም ግን ይላል። መንፈሳዊነት ወገኖቼ እንዲህ ከምናየው ከውጫዊ ነገር በእግዚአብሔር ፊት የሚታይ፣ በእግዚአብሔር መስፈርት የሚለካ መለኪያ ነው። ሐዋርያ ጳውሎስ ይህን ነገር አንስቶ በጣም ከበድ ያለ ነገር ይናገራል። በዚሁ በምዕራፍ 4 አንደኛ ቆሮንቶስ ላይ ቁጥር 9 ላይ እንደዚህ ይላል። ስለ ሐዋርያነቱ ሲናገር እንደዚህ ይላል። በአዲስ መደበኛ ትርጉም ላነበው። ምክንያቱም እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሰው ሁሉ መጨረሻ ያሰለፈን ይመስለኛል። ለዓለምም ሁሉ ለመላእክትም ለሰዎችም ትርኢት ሆነናል። የሚገርም ቃል ነው። ማንም ብዙ ሰው የማያየው፣ ብዙ አገልጋይ የማይለው፣ ጌታ እኮ አገልጋይ ያከብራል። No, no, no። በዚህ ስፍራ የሚናገረው እኛን ሐዋርያቱን እሱንና ከእርሱ ጋር የሚያገለግሉትን ሞት እንደተፈረደባቸው ከሰው ሁሉ መጨረሻ ያሰለፈን ይመስለናል። ምንድን ነው እያለ ያለው? አንድ ነገር ልንገራችሁ፣ እግዚአብሔር እናንተን ለማዳን ካስፈለገ እኛን መስዋዕት ከማድረግ እንደማይመለስ አውቃለሁ።
እናንተን ለመታደግ ካስፈለገ የእኛ መስዋዕትነት የእናንተን መታደግ የሚያመጣ ከሆነ እግዚአብሔር ያደርገዋል። በዚህ አገልጋይነት አንዳንድ ሰዎች እንደምንስለው አይደለም። አገልጋዮች የሚያስፈልጉት ለሚገለገሉ ሰዎች እንጂ ለአገልጋዮቹ አይደለም። ለምሳሌ ሆቴል በምትሄዱበት ጊዜ የሆቴሉ ማናጀር እዛ ቆሞ ለምን እንዲኮፈስ አይደለም። ወደ ሆቴሉ የሚመጡ ሰዎችን እንዲያስተናግድ ማለት። አዎ። አንዳንድ ጊዜ የሚሳደብ ተስተናጋጅ ይመጣል። እኔ አይልም፣ ይቅርታ አይደል? ለምን እንደዚህ የሚሉ? ምክንያቱም እሱ ያለው በሆቴሉ ላይ የሚመጡ። እኔና እናንተ አገልጋዮች ስንሆን እግዚአብሔር አገልጋዮች የሚያደርገን ለምናገለግላቸው ሰዎች እንጂ ለራሳችን አይደለም። ስለዚህ ይናገር ጳውሎስ የመጨረሻ ያደረገን ይመስለኛል። በዚህ የሚያቆም መሰላችሁ? ይቀጥልና ለዓለም ለመላእክትም ለሰዎችም ሁሉ ትርኢት ሆነ። ይሄ ትርኢት ተብሎ የተረጎመው ቃል ቲያትሮን የሚል የግሪክ ቃል፣ በቃ እንደ show ነው። እግዚአብሔር ሕዝቡን ለማዳን፣ እግዚአብሔር ቅዱሳኖች ልጆቹን ለማዳን ቢያስፈልግ እኛን እንደሚታይ ሁሉ ሊያደርግን ይችላል። በተለይ ይሄ ነገር በደንብ እንዲገባን በሐዋርያት ሥራ ምዕራፍ 7 ላይ ስለ እስጢፋኖስ የተጻፈው ታሪክ በጣም ጥሩ descriptive ነው። በሕይወቴ በጣም ልቤን ከሚሰብሩ ታሪኮች መካከል ሶስት ታሪኮች አሉ። አንደኛ ቅድም የነገርኳችሁ የሙሴ ዮርዳኖስን ተሻግሮ አለመግባት ሲሆን፣ ሁለተኛው ደግሞ የዮናታን፣ የዳዊት የሳኦል ልጅ ዮናታን መሞት ሲሆን፣ ሶስተኛው የእስጢፋኖስ ሕይወት ነው። በጣም በቃ ምን አለበት ታሪኩ መቀየር ቢቻል፣ እንዲቀየር እንፈልገው። ለእስጢፋኖስ ታስቡ ይሰማል። እስጢፋኖስ ምዕራፍ 6 ላይ ትሰሙታላችሁ፣ ምዕራፍ 7 ላይ መስዋዕት ሲሆን ትመለከታላችሁ። በጣም አጭር ነገር ግን የጆኒ አባት ስም እንኳን ዮሐንስ እስጢፋኖስ ነው። በጣም አጭር ጊዜ ነው አገልግሎቱ፣ ግን impact ኡ ግን በጣም ከፍ ያለ ነው። መጽሐፍ ቅዱሳችን የእስጢፋኖስ አገልግሎት በዲቁና ሲያገለግል ታያላችሁ። ከዛም በኋላ ደግሞ ከአይሁድ አለቆች ጋር እነሱ ሰብክ ታውቃላችሁ። በዛ ነው በሰበከው ስብከት መስዋዕት ሲሆን ታያላችሁ። ነገር ግን impact ኡ ግን ቀላል አይደለም። ብዙ ሰው የማናየው ሰው፣ እኔ የማየው በታሪኩ ብቻ ነበር። ነገር ግን አሁን በይህን ክፍል ሳጠና ግን ለካ impact ኡ ከፍተኛ ነው። እስጢፋኖስ ያደረገውን ነገሮችን ሙሉ ማንበብ አልፈልግም። የመጨረሻ ታሪኩን ግን ማየት እፈልጋለሁ። ቁጥር 54 ምዕራፍ 7 ሐዋርያት ሥራ። ይህንን በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፋጩበት። የተናገረው ነገር ልብን የሚከፍት የሚሰብር ነበር። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔር ክብር ኢየሱስን በእግዚአብሔር ቀኝ ቆሞ አየና፣ እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። በታላቅ ድምፅ እየጮኹ ጆሮአቸውን ደፈኑ። በአንድ ልብም ሆነው ወደ እርሱ ሮጡ። ከከተማም ወደ ውጭ አውጥተው ወገሩት። ሉቃስ በኋላ ስለሚያወራልን ሰው፣ እኔ ፊልም በጣም ነው የምወደው። ካሜራውን ዞር ያደርግና ምስክራቸውንም ልብሳቸውን ሳውል በሚባል በአንድ ጎበዝ እግር ስር። አሁን ስለ ሳውል እዚህ ቦታ ለምን ገባ? በኋላ የዚህ ሰው መስዋዕትነት ያመጣውን ፍሬ ያሳያቸዋል። አኖሩ። እስጢፋኖስም ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጠራ ይወጉት ነበር። ተንበርክኮም ጌታ ሆይ ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ። ይህም ብሎ አንቀላፋ። ሳውልም በእርሱ መገደል ተስማምቶ ነበር። ታሪኩ በአንድ ምዕራፍ ያለቀ ሰው ወይም ምናልባትም በሁለት ምዕራፍ ያለቀ ሰው፣ ነገር ግን impact ኡ ቀላል አይደለም። በምን ታውቃለህ ብትሉኝ ምዕራፍ 8 ላይ ቁጥር 1 እስከ 4 ስንመለከት የሚገርም ታሪክ እናያለን። በዚያች ቀን በኢየሩሳሌም ባለች ቤተክርስቲያን ታላቅ ስደት ሆነ። ሁሉም ከሐዋርያት በቀር ወደ ይሁዳና ወደ ሰማርያ ሀገር ተበተኑ። በጸሎት የተጉ ሰዎች እስጢፋኖስን ቀበሩ፣ ታላቅ ልቅሶም አለቀሱለት። ሳውል ግን ቤተ ክርስቲያንን ያፈርስ ነበር። ወደ ሁሉም ቤት እየገባ ወንዶችንም ሴቶችንም እየጎተተ ወደ ወህኒ አሳልፎ ይሰጥ ነበረ። 4 ቁጥር ላይ ግን የተበተኑትም ቃሉን እየሰበኩ ዞሩ። ከዛ በፊት ለአይሁድ ብቻ ነበር ወንጌል የሚናገሩ የነበሩት። ከዛ በፊት ከአይሁድ ውጪ ለማንም አይናገርም። ከእስጢፋኖስ ሞት በኋላ በመጀመሪያ ፊልጶስ ሄዶ በሰማርያ፣ ቀጥሎም ደግሞ ሌሎቹ አይሁዳውያን ሄደው ለአሕዛብ ሁሉ ተናገሩ። በነገራችን ላይ የአንጾኪያ ቤተክርስቲያን ጳውሎስና በርናባስን በመንፈስ ቅዱስ ተልካ ሐዋርያ አድርጋ የላከችው ቤተክርስቲያን የተመሰረተችው በእስጢፋኖስ ሞት ከተበተኑ አይሁድ መካከል ነበር። ጳውሎስ የሚለው እኛን መጫወቻ፣ እኛን እንደዚህ አድርጎ ብሎ የሚናገረው እንደዚህ ነው። እኛ ሰዎችን ለማዳን ካስፈለገ እግዚአብሔር እስጢፋኖስን መስዋዕት አደረገ። በነገራችን ላይ አገልጋዮች መሆናችን፣ by the way፣ አገልጋይ ሲባል እዚህ መድረክ ላይ የሚቆሙ ሰዎች ብቻ አይደለም። ሁላችንም በተለያየ ደርዝ አገልግሎት አለ። አንዳንድ ጊዜ ግን የሚገርማችሁ ታሪኩ የሚገርም ነው። የእሱ impact ወንጌል ከአይሁዶች ወጥቶ ወደ ሰማርያ፣ ከሰማርያም ደግሞ አልፎ ወደ አሕዛብ፣ ጌታ ኢየሱስ እንደተናገረው በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ ቃል የተፈጸመው በዚህ ሰው ነበር። ክብር ለእግዚአብሔር ይሁን። በኢየሩሳሌም የነበረችው ቤተ ክርስቲያን ዲያቆን ብላ ነበር የምታውቀው። እኔ ግን ሐዋርያ ነበር ብዬ መናገር እችላለሁ። He was an apostle። ክብር ለእግዚአብሔር ይሁን። መንፈሳዊነት ወገኖቼ፣ መንፈሳዊነት ለራሳችን የምንኖረው ህይወት አይደለም፣ ለሌሎች የሚተርፍ ነው። ክብር ለእግዚአብሔር ይሁን። አንድ ነገር ልንገራችሁ፣ መንፈሳዊ ነን ያላችሁ ለራሳችሁ ብቻ የሆነ ህይወት ከኖራችሁ እናንተ መንፈሳዊ ሰዎች አለ። መንፈሳዊ ሰው ህይወቱ ይቆረሳል። ክብር ለእግዚአብሔር። ይቆረሳል፣ ይቆረሳል። ከሱ ህይወት ብዙ ሰዎች ይጠጣሉ። Even በሱ መስዋዕትነት ሌሎች revive ያደርጋሉ። ክብር ለእግዚአብሔር። ሉቃስ አውቆ ነው ስለ ሳውል የጻፈልን። ምክንያቱም በኋላ ምዕራፍ 9 ላይ የሚሆነው ታሪክ አለ። By the way፣ ሐዋርያ ጳውሎስ ለዚህ ነው ሲናገር፣ እኔ ቤተክርስቲያንን አሳዳጅ ነበር፣ ሐዋርያ ተብዬ ልጠራ የማይገባኝ ነበር። ከእግዚአብሔር ከታላቅ ምሕረቱ የተነሳ ግን፣ ሃሌሉያ። ይሄን ነው የሚያስበው እስጢፋኖስ ላይ ያደረገውን ነገር። By the way፣ ዝም ብሎ ልብስ ጠባቂ አለ። ዋናው ካቦ እሱ ነበረ፣ በለው በለው የሚል። ወገኖቼ፣ አንድ ነገር ልነግራችሁ እፈልጋለሁ። መንፈሳዊነት ለብዙ በረከት፣ ለምድሪቱ በረከት ከመሆን ከማንችል ከሆነ መንፈሳዊ አይደለም። ለቤተሰባችን፣ አብረናቸው ለምንኖረው፣ ለምናውቃቸው ሰዎች ህይወታችን የማይቆረስ ከሆነ ወገኖቼ ቆም ብላችሁ እንድታስቡ ሐዋርያ ጳውሎስ የሚላችሁ እኛ እንደዛ አድርጎናል። አንዳንድ ጊዜ አንዳንዶቻችን ምን እንላለን? ለምንድን ነው እኔ እንደዚህ የምሆነው እንላለን። እኔም እንደ ማንም ሰው መሆን አልችልም እንዴ? አይደለም። መንፈሳዊ ሰው እንደዚህ አይደለም። ክብር ለእግዚአብሔር ይሁን። በነገራችን ላይ እኛ ቅድም ሳነብ ከሰማችሁ እነዚህ እነዚህ ሁሉ የእነሱ ናቸው፣ እናንተም ደግሞ የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ናቸው። መንፈሳዊ ሰው ማለት በሁሉም ነገር ፈቃዳችንን፣ ስሜታችንን፣ ፍላጎታችንን፣ እውቀታችን ሁሉ ለማን ያስገዛ? ለእግዚአብሔር ያስገዛ ማለት ነው። ለእግዚአብሔር የተገዛ። ክብር ለእግዚአብሔር ይሁን። Whatever የምናደርገው ነገር ሁሉ ለእግዚአብሔር። ለዚህ መጽሐፍ ቅዱስ የምትበሉም የምትጠጡም ቢሆን ሁሉ በኢየሱስ ክርስቶስ ለእግዚአብሔር ክብር አድርጉት። ምን በላው ምን ጠጣው? አንዳንድ ሰው ይሄ ማመናፈስ ነው፣ አታመናፍስ ነው፣ እንደዚህ no፣ ማመናፈስ ሳይሆን መንፈሳዊ ሰው መሆን ማለት እንደዚህ ነው። በሁለንተናችን። አንዳንድ ጊዜ ታውቃላችሁ፣ እናንተ እንዳያጋጥማችሁ አላውቅም። አንዳንድ ጊዜ የምንለብሰውን ልብስ ሁሉ ስንመርጥ እግዚአብሔር መንፈስ ቅዱስ convict ያደርገናል። አንዳንድ ጊዜ ራሳችን ለማሳየት በምንፈልግ መንፈስ ቅዱስ ነው፣ ይህን አትልበስ፣ ይህን አትልበስ ይላል። ምክንያቱም እግዚአብሔር ሕይወታችን ሁሉ ለእሱ submit የምናደርግ መሆናችን የሚያሳይ መሆን አለበት። ጌታ የተመሰገነ። Legalistic አይደለም ሕይወታችን መሆን አለበት። ለዚህ ነው። ስለዚህ ጳውሎስ የሚጽፍላቸው እናንተ ሰዎች ልንገራችሁ፣ መንፈሳዊነት እናንተ እንደምትስሉት አይደለም። መንፈሳዊነት ማለት በሁሉ ነገር በክርስቶስ authority አገዛዝ ስር መኖር ማለት ነው። ምንበላው፣ የምንጠጣው፣ የምንለብሰው፣ እያንዳንዱ እንቅስቃሴዎቻችን፣ እያንዳንዱ ምርጫዎቻችን geared የሚሆኑት ለዚህ purpose ነው። አንዳንድ ጊዜ እንደዛ እንደማንሆን አውቃለሁ። አንዳንድ ጊዜ እናስባለን፣ እኔስ እንደሌላው ሰው መኖር አልችልም ምን አንችልም። ምክንያቱም በዋጋ ተገዝተናልና። የራሳችሁ አይደላችሁ፣ በስጋችሁ እግዚአብሔር በዋጋ ተገዝተናል። ጌታ የተመሰገነ። ስለዚህ የምንኖረው ለአንድ ነገር ነው፣ የእግዚአብሔርን ክብር በምድር ላይ ለመግለጽ ብቻ ነው። መንፈሳዊነት ለእግዚአብሔር መገዛት ነው እንጂ መንፈሳዊነት የተለየ ለራሳችን እውቅና፣ ራሳችን popular የምናደርግበት በጭራሽ። እንደዚህ ከሆነ መንፈሳዊ አይደለም። አንድ ነገር ተናግሬ እጨርሳለሁ። ጌታ ኢየሱስ ክርስቶስን ለመያዝ በዛ ምሽት በመጡበት ጊዜ የሚገርም ታሪክ ነው የተከናወነው።
ለምንድን ነው ይሁዳን የፈለጉት? ምናልባት አንዱ ምክንያት ኢየሱስ የት እንደሆነ ስለሱ ብቻ አይደለም። ይሁዳ ያስፈለገበት ሌላው ምክንያት ከደቀ መዛሙርት መካከል ኢየሱስ ማን እንደሆነ አያውቁም ነበር። ታውቃላችሁ የይሁዳ አለቆች በመልክ እንደማያውቁት ታስታውሱ እንደሆነ ይሁዳ ምን አላቸው? ሄጄ የምስመው እሱ ኢየሱስ ነው አላቸው። ሲያስታውስ ታውቃለህ? ለምንድን ነው እንደዚህ ሆነው? ከደቀ መዛሙርት መካከል ኢየሱስ ለይቶ አያውቁትም ነበር። ዛሬ እድሜ ለዩቲዩብ፣ ለፌስቡክ የየትኛው ቤተክርስቲያን አገልጋይ ማን እንደሆነ ከነ ፎቶ ከነ አለባበሱ እስካለው ልብሶች እስካለው ሁሉ እናውቃለን። እሱ ግን አይታወቅም። ካለ ምክንያት ነው አይመስላችሁ deliberate ያደረገው ከእነሱ መካከል አንዱ ነው። ስለዚህ ይሁዳን መግዛት ነበረባቸው። መንፈሳዊነት እንደዚህ ነው። ክብር ለእግዚአብሔር ይሁን። የራሳችንን popularity አለመፈለግ ነው። By the way እግዚአብሔር እያንዳንዳችን ይጠራል፣ በተለያየ መንገድ ይጠራል። አንዳንድ ሰዎችን ብዙ ሺህ ሰዎች እንዲያገለግሉ ይጠራቸዋል። ክብር ለእግዚአብሔር ይሁን፣ እግዚአብሔር እናመሰግን። አንዳንዶቻችን ደግሞ ለጥቂት ሰዎች ይጠራናል። የእኛ ምርጫ አይደለም፣ የእሱ ምርጫ ነው። ክብር ለእግዚአብሔር ይሁን። አንዳንዴ ደስ አይልም። እኔስ no no አይደለም፣ ጉዳዩ የእሱ ጉዳይ ነው። የእሱን ፈቃድ ማድረግ ነው። እስጢፋኖስ የነበረው የአገልግሎት ቀን አንድ ቀን ነበረ። በዛች ቀን ግን generation ን ለውጥ የሚያመጣ ነገር አደረገ። ዛሬ ነገር መንፈሳዊነት ማለት ሁሉ ነገር መነካካት ሳይሆን እግዚአብሔር በሕይወታችን ሊያደርግ የሚፈልገው ነገር ለዛ submit ማድረግ ነው። ምን ማለት ነው? ለነፍሳችን ለስጋችን ሳይሆን በመንፈሳችን ውስጥ ለተገለጠው ለእግዚአብሔር ፈቃድ መገዛት ነው። በመንፈስ የሚነዱ መንፈሳውያን መሆን። ለዚህ ነው በዮሐንስ ምዕራፍ 3 ላይ ከመንፈስ የተወለደ መንፈስ ነው። By the way ከዚህ በፊት ነግራችኋለሁ። መንፈስና ንፋስ የሚለው ቃል አንድ አይነት ቃል ነው። ኒውማ ማለት ነው። በሌላ በኩል ደግሞ እስትንፋስና ነፍስ የሚለው ቃል አንድ አይነት ነው። ቃሉ እንደሚናገረው ንፋስና እስትንፋስ ጉልበታቸው እኩል እንዳልሆነ ሁሉ በመንፈስ የሚሄድ ሰውና በነፍሱ የሚነዳ ሰው ፍጥነታቸው ምናቸው እኩል አይደለም። By the way እግዚአብሔር deliberate ነው። በጣም በሚገርመኝ በግሪክም በዕብራይስጥም መንፈስና ነፍስ፣ ነፍስና እስትንፋስ አንድ አይነት ቃል ናቸው። ስለዚህ አንድ ነገር ዛሬ ልላችሁ እፈልጋለሁ፣ በዚህ ጨርሳለሁ። ወገኖቼ መንፈሳዊያን መሆናችንን ማወቅ ከፈለግን መለኪያው ፈቃዳችን ነው፣ ፍላጎታችን ነው፣ ስሜታችን የምናደርገው ወይስ የሰማይ አባታችን ፈቃድ የሰማይ አባታችን ፍላጎት የምናደርገው? ለእሱ ነው የምንገዛው ወይስ ለገዛ ፈቃዳችን? ይህ ነው መለኪያ። ሐዋርያ ጳውሎስ የሚጽፍላቸው እነሱ ነው። መለኪያው እሱ ነው። እኛ ሐዋርያቶች አሁን የመጨረሻ መሆን አንፈልግም። ነገር ግን እግዚአብሔር መጨረሻ ስላደረገ በዛ ስፍራ እንቀመጣለን። እኛ ሐዋርያቶቹ ለሰዎች የሚታይ ቲያትር መሆን አንፈልግም። እግዚአብሔር ግን ቲያትር አድርጎናል፣ እንሆናለን። የእኛን ምርጫ ሳይሆን የእሱ ምርጫ ነው። እስጢፋኖስን ብጠይቁት እስጢፋኖስ እንደው በአንድ ስብከት መሞት ደስ ይላል ብትሉ በጭራሽ። ግን የሰማይ አባት ለዚህ ነው አባት ሆይ መንፈሴ ለልጆች አደራ አሳልፌ እሰጣለሁ የሚያደርጉትን አያውቁምና ይቅር በላቸው አለ እንጂ እንዲህ አላለም። ወይኔ አገልግሎትን ያሳጠራችሁ እግዚአብሔር ፍርድ ያምጣባችሁ አላለም። ምክንያቱም በዛ እንዲያልፍ ከፈቀድ እኔ አመሰግናለሁ አለ። ዛሬ አንድ ጥያቄ ልጠይቃችሁ፣ የእግዚአብሔር ፈቃድ ወይስ የእናንተ ፈቃድ ነው ቅድሚያ የምትሰጡት? Submit ታደርጋላችሁ ወይስ ፈቃዳችሁ በምትፈልጉበት ጊዜ? ዛሬ መንፈሳዊነታችን በዛ እንደሚለካ እናስፈልጋለሁ። አብረን ከኔ ጋር እንጸልያለን። ክብር ለእግዚአብሔር ይሁን። ሃሌሉያ ሃሌሉያ። ሁላችንም እንጸልያለን። የእግዚአብሔር ድምፅ ወደ እኛ መጥቷል። እግዚአብሔር ተናግሮናል። ስለዚህ ለዚህ ድምፅ ምላሽ እንድንሰጥ እግዚአብሔር ይፈልጋል። አባታችንና አምላካችን እግዚአብሔር ሆይ በዚህ ምሽት ስለላክልን ቃል እናከብረሃለን። አባታችን ሆይ መንፈሳዊነት ለአንተ ለእግዚአብሔር መገዛት እንደሆነ ስላስተማርከን ስምህ ብሩክ ይሁን። ይህ የሰማነው ቃል ከእያንዳንዳችን ጋር በእምነት ተዋህዶ እንዲጠቅመን እንጸልያለን። ስለ ሁሉም ተባረክ። ክብር ሁሉ ለአንተ ይሁን። አሁን ደግሞ በመስጠት እናመልክሃለን። አቤቱ ጌታ እግዚአብሔር ሆይ በደስታ የምንሰጠውን እንድትቀበል ጸለይን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን።